ሰላም እንዴት ናቸው? እያላችሁ በትሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like፣ share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው የኬንያ ፕሬዚዳንት ዊልያም ሩቶ በአሜሪካ የተደረገለትን ንጉሳዊ አቀባበል ነው። ከፍተኛ አቀባበል እንግዲህ አሜሪካ እንደዚህ ሽር ጉድ ብላ፣ እንደዚህ ሽር ብትን ብላ የምታስተናግዳቸው መሪዎች እጅግ በጣም ጥቂቶች ናቸው። ምናልባት እንደዚህ አይነት አቀባበል ከተደረገላቸው መሪዎች ከዚህ በፊት አምስት ናቸው። ዊልያም ሩቶ ምናልባት ስድስተኛ ቢሆን ነው እና እውነቱ ለመናገር ከፍተኛ ሸብረብ እና ሙቀት ተፈጥረ አሜሪካ አቀባበል አድርጋለች። የኔቶ አባል ያልሆነ ነገር ግን የኔቶ እና የአሜሪካ ምርጥ አጋር ተብላ ነው ኬንያ እንግዲህ በአሜሪካ የተመረጠች። እቺ እንቁለሎጬ እቺ ማስቆናት ምናልባት ኢትዮጵያ የብሪክስ አገሮች ስለገባች ኢትዮጵያን ለማስቀናት ወይም ደግሞ ኤርትራን ለማስቀናትም ሊሆን ይችላል። ምክንያቱም ኢሳያስ አፈወርቂ ወዲ ዓፎም ራሽያ በሄደ ጊዜ የተደረገለት ንጉሳዊ አቀባበል በእውነቱ ለዊልያም ሩቶ እንደዚህ አልተደረገለትም። ራሽያ ቻይና ሲሄድ እንግዲህ ለኢሳያስ አፈወርቂ የተደረገ አቀባበል ዓለም ሁሉ ያየ ነው። እጅጉ በጣም የሚያስደነግጥ ነው። ስለዚህ ኢትዮጵያን በብሪክስ አገራት አባል እስከ መሆን ድረስ ስለተደረገች ምናልባት ከዛ የምናገኘው ጥቅም ምንድነው? አይደለም እሱ መታየት መፈተሽ ይኖርበታል። የኬንያም ቢሆን ለዚህ ጉዳይ መታጨታ እርባና አለ የለም የሚለው እሱ እንደገና ሌላ ሚዛን ሆኖ ሳለም ኢትዮጵያ ግን ይሄና ከዚህ በላይ የሆኑ ነገሮች አገራችን ይገባት ነበር። ለአፍሪካ እንደከፈልነው ዋጋ፣ ለኮንጎ፣ ለዚምባብዌ ነፃነት፣ ለሶማሌ አለመበተን፣ ለቀጠና መረጋጋት፣ ለሱዳን በዳርፉር የከፈልነው ዋጋ ብዙ ዋጋ እስከ ኮሪያ ድረስ ዘምተን ኢትዮጵያኖች ለአፍሪካ ብቻ ሳይሆን ለዓለም ነፃነት እና እኩልነት ብዙ ዋጋ ከፍለናል። ከዚህ በላይ ይገባን ነበር። እንደምታውቁት በኢንቨስትመንቱ ኬንያ ጠራርጋ የኢትዮጵያን እድሎች ወስዳለች። እንደምታውቁት የኢትዮጵያን ብቻ አይደለም፣ የኤርትራንም፣ የሱዳንንም፣ የሶማሊያንም ነው። እንደምታውቁት ኤርትራ ከደረሰባት ማዕቀብና ብዙ ጫናዎች አንጻር፣ ኢትዮጵያ ደግሞ በየሰፈሩ ከምናደርገው ኮሽታና ጦርነቶች ወይም ግጭቶች አንጻር፣ ሱዳኖቹ መጀመሪያ ከደቡብ ሱዳን ጋር ያደረጉት ግጭት፣ ቀጥሎ ደግሞ እርስ በርሳቸው ዋናው ሱዳን ያደረጉት ግጭት፣ ደቡብ ሱዳን ደግሞ ለዓመታት እርስ በርሳቸው ያደረጉት ግጭት የጦርነት ቀጠና በማድረጋችን ምስራቅ አፍሪካን ከዚህ ልትተርፍ የቻለችው ከሞላ ጎደል ኬንያ በመሆኗ ኬንያ በዚህ ቀጠና ያለን የኢንቨስትመንት እድሎች አሟጥጣ በተገቢ ሁኔታ የተጠቀመች፣ ኢኮኖሚዋን ደግሞ በከፍተኛ ሁኔታ እያደገላት ያለች አገር ነች። ከቱሪዝም ብቻ ኬንያ እያገኘች ያለው ገንዘብ እጅ በአፍ ያስጭናል። እንደዚህ ዝም ነው፣ ዝም ነው። የዓለም ቅርሶች ዩኔስኮ እጹብ ድንቅ ናቸው። እነዚህ ቅርሶችማ የኢትዮጵያ ብቻ አይደለም፣ የአፍሪካን ብቻ አይደለም፣ የዓለም ናቸው ያላቸው ከ9 በላይ የሚሆኑ ቅርሶች ኢትዮጵያ አላት። ይህን የሚወዳደር አገር የለም በአፍሪካ። በአፍሪካ ለኢትዮጵያ ያላት አይነት የቅርስ ብዛትና ታላቁነት የሚያክለን የለም። ነገር ግን በቱሪዝም ብዙ አገሮች አፍሪካ ውስጥ በልጠውናል። የበለጠ ለምንድን ነው? ሰላም ናቸው። Infrastructure ኦቹን ያመቻመቻል። ህዝቡ ተባባሪ ነው። ብዙ ነገሮቻቸው በቢሊዮን ዶላር እነሱ እንዲያፍሰው እኛ ደግሞ የበይ ተመልካች እንዲሆን አድርጎናል። ይሄ ቁጭት ውስጥ ሊከተን ይገባል። የኢትዮጵያ ህዝብ እንደዚህ አይነት ነገሮች ሊቆጩ ይገባል። ከአሜሪካ ወዳጅ መሆን አለመሆን አያያዙ ነው የሚወስነው። አንድ አገር የአሜሪካ አጋር ስለሆነ ብቻ በጣም ትልቅ አገር ይሆናል ማለት አይደለም። አያያዙ ይወስናል። ዩክሬን አያያዝን ባለማወቅ ምክንያት ከድጡ ወደ ማጡ የቁልቁለትና የሲኦልን መንገድ ተይዛለች። ዩክሬን የምትባላ የዳቦ ቅርጫት፣ ዓለምን ዳቦ የምትመግብ፣ በሀብት የበለጸገች፣ በእውቀት የበለጸገች፣ በሀብት የበለጸገች፣ በጣም የተከበረች ዩክሬን አጉል ነገር ውስጥ በመግባት ከድጥ ወደ ማጡ፣ ከህይወት ወደ ሞት፣ ከክብር ወደ ውርደት እንድትሄድ ሄዳለች። ስለዚህ የነሱ አባል መሆንም አለመሆንም አይደለም። አባል መሆንን በአግባብ ለተጠቀመው፣ በአግባብ ለያዘው ህዝብ በብዙ ይጠቅማል፣ በብዙ ይጠቅማል። ላላወቀበት ደግሞ ምንም የሚፈይደው ነገር የለም። ላላወቀበት፣ ላልተረዳው፣ ላልተገነዘበው፣ በአግባቡ ላልተንቀሳቀሰው ሰው ግን ምንም የሚፈይደው ነገር የለም። እና ምንድነው ለማለት የተፈለገው ትልቅ ጉዳይ አሜሪካ ወዳጅ መሆን መልካም ነው፣ መልካም ነው። ነገር ግን ይሄ ጉዳይ በአግባቡ ስንይዘው ነው፣ በጥንቃቄ ስንይዘው ነው የተሻለ ነገር መፍጠር የምንችለው የሚለው ሊታሰብበት ይገባል፣ ሊታሰብበት ይገባል። ተመልካቾቻችን ይቅርታ፣ አንዳንዴ እንደዚህ አይነት ረብሻ ይፈጠራል እና ትልቅ ነገር ምንድን ነው? እጅግ በጣም ልናሰምርበት የሚገባ ጉዳይ ኬንያ የኢትዮጵያን ወይም ደግሞ የምስራቅ አፍሪካ ልንጠቀምባቸው የሚገባ እድሎችን ወስዳለች። ይሄ የራሳችን ጥፋት ነው። ኬንያኖችም የራሳቸውን ከፍታ ለማስተካከልና ለማመቻመች ሲባል እኛን ወደ አላስፈላጊ ጦርነት እንድንገባ ሁሉ ፍላጎታቸው ነው። እንደምታውቁት ባለፈው 2ና 3 ዓመት ህወሓት በከፈተ ጦርነቱ ምክንያት ኢትዮጵያ ብዙ ዋጋ ስትከፍል ኬንያኖቹ ቤንዚን ሲያርከፈክፉ ነበር። ማዕቀብ ሲጣል በኢትዮጵያ ላይ የኬንያኖቹ ደስታ እጹብ ድንቅ ነበር። እጹብ ድንቅ ነበር። ኢትዮጵያ ላይ ከፍተኛ ተጽዕኖ እንዲደርስ እነ ዊልያም ሩቶ ብዙ ብዙ ተፍ ተፍ ብለዋል። ብዙ ደግሞ ብዙ ጫና አድርሰውብናል። ያጠፋ፣ የጎደለ፣ የወረረ ህወሓት እንደሆነ እየታወቀ አውሮፓኖችና አሜሪካኖች ጆሮ ዳባ ልበስ ብላ፣ ጆሮ የዝሆን ጆሮ ይሁን ብላ አደናቅራ ለዛሉ መከራ ለኢትዮጵያ ሲያደርሰው በተባበሩት መንግስታት ድርጅት ኬንያ እጇን እያንጨፈረረች በኢትዮጵያ ላይ ያለው ማዕቀብና ጫና እንዲበዛ ብዙ የጣረች፣ የለፋች፣ ጎንበስ ቀና ያለች አገር ነበረች ኬንያ። እናውቀዋለን። እነሱ ያውቁናል፣ እኛ እናውቃለን። ኬንያ ዛሬ የኔቶ አባል ያልሆነች ምርጥ አፍሪካዊት አጋር ተብላ ይህ ሁሉ ሸብረብ ሲደረግላት ለምን እኛ ሶማሌ ውስጥ አሜሪካኖች ያልቻሉት፣ አውሮፓኖች ያልቻሉትን እኮ የእኛ ወታደር ገብቶ አጥንት ከስክሶ ደሙን አፍሰሰ። የኢትዮጵያን ልጆች፣ የሀበሻ ሴቶች ልጆች እየሄዱ ለሶማሌ ደማቸውን ሲያፈሱ ለምን ኬንያ እኛን ተክታ ያንን ሚና አልተጫወተችም? ዛሬ እንኳን የኢትዮጵያ መከላከያ ሰራዊት ከሶማሌ ይወጣል ሲባል ኧረ እንዳይወጣ፣ ኧረ አደራ አደራ አለች አሜሪካ። ለምን? ለአጋርነት ሲሆን፣ ለጥቅም ሲሆን፣ ለዕዳ ስረዛ ሲሆን፣ ለድጋፍ ሲሆን፣ ለእርዳታ ሲሆን ሌሎችን ትጠራላችሁ። ደም ለማፍሰስ፣ ለመሞት፣ ዋጋ ለመክፈል ሲሆን እኛን ትጠረናላችሁ። ለምን ኬንያ ነች ምርጥ የአሜሪካና የአውሮፓ አጋር ከሆነ ለምን ሱዳን ዳርፉር ላይ የኛ ወታደር ያ ሁሉ ዋጋ ሲከፍል ለምን ኬንያ ነች ሄዶ አልከፈለም? ለምን ኮንጎ አልዘመተም? ለምን ኮሪያ አልዘመተም? አልዘመተም። ለምንድን ነው የማይዘምታት? ዋጋ ስለሚያስከፍል ነው። ስለዚህ ባለቤቱ የናቀን አሞሌ ባለ ዕዳ አይቀበለውም። በእርግጥ እነሱም እውነታቸውና እኛ ያልጠበቅነውን ሰላም፣ እኛ ያልጠበቅነውን ክብራችንን ማን ይጠብቅልናል? ማን ይጠብቅልናል? እኛ ዛሬ ህዝባችን በየቲክቶኩ በየፌስቡኩ መንደርና የመንደር አጀንዳ፣ ቀበሌ አጀንዳ ይዞ እርስ በርስ አንተ ብሔር ምንድን ነው፣ እናንተ የምትረበ፣ እናንተ ማትረበ፣ እናንተ ደለዞች፣ እናንተ እንትኖች እየተባለ በሚሰዳደቡበት በዚህ ጊዜ አሜሪካኖች እኛን ሊያከብረ ኬት መጣ? ባለቤቱ ካልናቀ አጥሩ አይነቀንቅ አይደለም ጨዋታ። ዋጋ ከፈልን እኮ፣ የከፈልነው ዋጋ እኮ አልታወቀንም እኮ። ይህ ሁሉ የተፈጥሮ ሀብት ይዞን አገራችንን መንከባከብ፣ ማሳደግ፣ ማበልጸግ ሲገባ ዛሬ ዓለም መጥቶ ሸብረብ የሚለው ለቱሪዝም እንደ ቤቱ ቱሪዝም በቱሪዝም ይጎርማጫል። በእርሻ የሚገኘው ገንዘብ ከቡና፣ ቡና የኛ ነው። ኬንያኖች ስንት ሚሊዮን ዶላር እንደሚያገኙ ቢነገራቸው አታምንም። ያፍሳል ኬንያኖች። በግብርና ምርት ኬንያኖች የሚያፍሱት ይዘገንናቸዋል ቁጥሩ። እኛ የቱ ጋር ነን? ራሳችንን መፈተሽ መገምገም አቃተን። ዋጋ ከፈለ የኔ ጌታ፣ ዋጋ ከፈለ የኔ እመቤት። ዘንድሮ እየከፈለን ያለ ዋጋ ይጎርማጫል። ገና ነው የሚቆጨን። ገና ኢንቨስተሮች ተሰደደ፣ ራሳችን ተሰደን፣ ስራ ጠፍቶ፣ እኛ ጠፍተን፣ ኑሮ ጠፍቶ፣ አሁን እያደረግናቸው ያሉን እብደቶች በሙሉ የነገ ጊዜ ቆመ ብለን ስናስብ ምን ሆነን ነበረ፣ ምን ሆነን ነው የተሳከርነው ብለን የምንጸጸትበት ጊዜ ይመጣል። ኬንያኖች እኮ ተመቻቸው። እኛ በእርስ በርስ ጭፍጭፋችን፣ ውዝግባችን እና አጀንዳ በመንደር አጀንዳ ተጠምደን የምንቀጥል ከሆነ እመነኝ አይደለም የአፍሪካ ህብረትን መቀመጫ የእኛንም መቀመጫ ይወስዱታል። ልንገራችሁ፣ የእኛንም መቀመጫ። ሊቢያ ዛሬ ህዝቦቿ መቀመጫ አጣ አይደለም እንደ ማንም እንደፈለገው የሚፈነጭበት? ሶሪያ ያ ሁሉ የመሰለ ታሪኳን አውድማ አይደለም እንዴ ማንም የፈለገው እንዲፈነጭበት የተደረገ? አፍጋኒስታን እንዴት ነው? ሊቢያ እንዴት ነው? የመን እንዴት ነው? ሶሪያ እንዴት ነው? ይሄ ሁሉ ዶግመን በማሰብ አለመቻላችን ምክንያት ዋጋ ከፍለናል። ገናም እንከፍላለን። ጥንቃቄ እስካላደረጉን ድረስ ይህን ጥንቃቄ አድርገን ክብራችንን በቁጭት፣ ማንነታችን በቁጭት ልናስመልስ ይገባናል የሚል ሀሳብ አለ። ይሄን ሀሳብ ነው። ሀሳብ ሲሞቻችን like ግጭት፣ ካልተመቻችሁ unsubscribe ይደረጋልኛል። መልካም ጊዜ እንደሌላችሁ እመኝላችኋለሁ። እወዳችኋለሁ። Peace.